እኔ እንዴት ነው የቀረብሽኝ? እንዴት ነው?
አብረን ከድሮ ጀምሮ አብረን የተማርነው ጓደኛሞች ነን።
ምን አይነት ስሜት ይሰማሻል? አንቺስ?
ማለት
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንደተለመደው እንግዲህ ይህን ቪዲዮ ማየት ጀምሩ፣ like እንዲሁም subscribe ያላደረጋችሁ subscribe በማድረግ ሁሌም የምለቃቸው አዳዲስ መረጃዎች እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። ይህ ቻናል ሁሌም አዳዲስ መረጃና አዝናኝ አስተማሪ ቪዲዮ የሚለቀቅበት ቻናል ነው። እንግዲህ ዛሬ ደግሞ ሰሞኑን በጉጉት ስንጠብቃቸው የነበሩ እዮብና ረዱ ደስ በሚል ሁኔታ ይዤላችሁ መጥቻለሁ። ረዱ እንግዲህ ሰሞኑን ትንሽ አንገራግራ ነበረ። እሷም እዮብን እንደምትወደውም ተናግራለች። ምናልባት prank እንደሆነ ብዬ ስላሰብኩ ነው እንጂ እኔም እወደዋለሁ። Prank እሱ ልጅቱ ያኔ እዮብ በጣም ስለሚቀልድ እንደዛ ይሆናል ብዬ ስላሰብኩ ያው የሴትነት ወጉ ይዞኝ ነው የተገደረደርኩት ብላ ለወንድሙ ከትላንት ወዲያ ለታ ተናግራ ነበረ። እንዲሁም እንግዲህ ዛሬ ላይ ደግሞ ፍቅሩን ተቀብለው ለሱ ነግራለች። እዮብም እንግዲህ ከቀልድ ወደ ቁም ነገር ገብቷል። እኔ ራሱ የምር መጀመሪያ አካባቢ ቀልድ ነበር የመሰለኝ፣ prank ምናምን ነበር የመሰለኝ። ግን አሁን ላይ ሳየው እዮብ በቃ በፍቅሯ ጠብ ብሏል፣ በረዶ ማለት ነው። እንግዲህ መልካም የፍቅር ዘመን ይሆንላችሁ ብያለሁ። ደስ የሚል ቤተሰብ ውስጥ ነው የገባሽ። ረዱም በጣም እድለኛ ነሽ ብዬ ነው የማስበው ማለት ነው የምር ያው ረዱም ብቻ ሳትሆን እዮብም እድለኛ ነው ብዬ ነው የማስበው። ምክንያቱም እሷም እርግት ያለች ጥሩ ልጅ ነች። ለማንኛውም ተገናኝታችኋል። መልካም የፍቅር ዘመን ተጋብታችሁ ልጅ ወልዳችሁ ደግሞ መጨረሻችሁ እንዲያምር ምኞቴ ነው። ለማንኛውም ይህን ያክል ካወራሁ ይበቃኛል። ሰላማችሁ ብዝት ይበል ውድ የሀገሬ ልጆች፣ ሰላም ለሀገራችን እያልኩ ይሰናበታችኋለሁ። Bye bye።